በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እንዴት አላችሁልኝ? አምላከ ቅዱሳን እግዚአብሔር ሁላችሁንም በሕይወት ይጠብቃችሁ። ይህ ጊዜ እንደምታውቁት ለጠያቂዎች ጥያቄ መልስ የሚሰጥበት ክፍለ ጊዜ እንደመሆኑ መጠን አሁንም አንድ አባላችን ላቀረቡት ጥያቄ የሚከተለውን መልስ ለመስጠት ወደ እናንተ ስለቀረብኩ በጽሞና ተከታተሉት። እግዚአብሔር ፈቃዱ ቢሆን ብዬ ከዓመታት በፊት ቃል የገባሁለት ወንድሜ አለ። ሰሞኑን ደግሞ ሱባኤ ገብቼ አባቶች ነግረውኝ አንቺ ለእኔ እንጂ ለሌላ ሰው አትሆኝም፣ አሁን እንኳን የሰው ብትሆኚ በመጨረሻው ዘመንሽ የኔ ትሆኛለሽ የሚል መጣብኝ። ለዚህ ምን ይመክሩኛል የሚል ነበረ። እንግዲህ ምንድነው እኒህ ጠያቂያችን ሁላችንም አስተውለነው ከሆነ እግዚአብሔር ቢፈቅድ ፈቃዱ እግዚአብሔር ፈቃዱ ቢሆን ብዬ ከዓመታት በፊት ቃል የገባሁለት ወንድሜ አለ። ሰሞኑን ደግሞ ሱባኤ ገብቼ አባቶች ነግረውኝ አንቺ ለእኔ እንጂ ለሌላ ሰው አትሆኝም፣ አሁን እንኳን የሰው ብትሆኚ በመጨረሻው ዘመንሽ የኔ ትሆኛለሽ የሚለኝ መጣብኝ የሚል ነው። እንግዲህ ይህንን ሀሳብ በሱባኤ የተረዱት ሀሳብ ነው። ከዚህ በፊት ያው ቃል ኪዳን የገባውለት ወንድም አለ ይላሉ ጠያቂያችን። እንግዲህ በዚችው የዘመን ገደባችን ከራሴ ጋር ሊሆን የሚችለውን እግዚአብሔር እንዲሰጠኝ ወደ ሱባኤ በገባው ጊዜ ደግሞ ከእግዚአብሔር ያገኘሁት ምላሽ አንቺ ከኔ ጋር ነው የምትኖሪው፣ የአንቺ እድል ፈንታ አንቺ ያሰብሽው ሳይሆን ወይም ሌላ ሰው ያሰበልሽ ሳይሆን እኔ ያሰብኩልሽ ይሄ ነውና ከሀሳቤ ወጥተሽ እንኳን የራስሽን ሀሳብ ብትፈጽሚ ዞሮ ዞሮ ተመልሰሽ በሌላ መንገድ የኔ መሆንሽ አይቀርም የሚል ሀሳብ ተነገረኝ የሚል ነው። እንግዲህ እኔ እንደተረዳሁት ማለት ነው። እንግዲህ የእግዚአብሔርና የሰውን ሀሳብ ነው የምናየው በዚህ። ስለዚህ ከምንም በላይ የእግዚአብሔር ሀሳብ ይቀድማል። እሱን ካስቀደመን የኛ የሚሆነው ነገር ሁሉ ምቹ ነው። እግዚአብሔር ስለኛ አስቀድሞ ስለሚያስብ እግዚአብሔር እኛ አስቀድመን ይጠቅመናል ብለን ያሰብነውን ነገር እንዳይሆን መንገዱን ከዘጋብን ያ ነገር እኛን ምን ያህል እንደማይጠቅመንና ምን ያህል እንደሚጎዳን ከኛ ይልቅ እግዚአብሔር ስለሚያውቅ ነው። ከኛ ይልቅ እግዚአብሔር ስለኛ የሚጠቅመንና የሚጎዳንን ለይቶ ስለሚያውቅ የእኛ ጉዳይ በአስተማማኝ ሁኔታ በእጃችን ሳይሆን በእግዚአብሔር እጅ ላይ ስለሆነ ነው። ከዚህ የተነሳ ለማግባትም ተነስተን ለመማርም ለማወቅም ተነስተን ለመስራትም ተነስተን ብቻ በሆነ ዓላማ ላይ ተመስርተን ተነስተን እንቅልፍ ያጣንበትን ነገር አንዳንድ ጊዜ ስኬታማ ሳንሆን እንዲያውም በድካማችን መጠን ሐዘናችን በዝቶ የምንመለሰው ነገር እግዚአብሔር ያን ነገር በንፍገትና በጭካኔ ሁሉ የፈረደብን እስከሚመስለን ድረስ ልንማረር እንችላለን። እግዚአብሔር ግን ያ ነገር ምን ያህል እኛን እንደሚጎዳንና በእኛ ላይ ትልቅ የሆነ የሕይወት ስብራት እንደሚያመጣብን እግዚአብሔር ስለሚያውቅ ነው እኛ። ስለዚህ አሁን እውነትም የእግዚአብሔር ሐሳብ መቅደም አለበት እያልኩኝ፣ ነገር ግን ወደ ሱባኤ ገብተው ይህንን ያዩትን ራእይ ወይም ደግሞ ይሄ ወደ እርስዎ የደረሰው መልእክት በምን አይነት አግባብ ነው? መንፈስን ሁሉ አትመኑ፣ መንፈስን ሁሉ መርምሩ፣ ነገር ግን አትመኑ ተብሏል። ትክክለኛ የእግዚአብሔር ሐሳብ ነው። ከእግዚአብሔር ከሆነው ከቅዱሱ መንፈስ ነው የደረሰው። በምን አይነት ምስጢር ነው? ብቻ ሰይጣን እንቅልፍ አጥቶም ለማሰናከል በገዳማትም አዎ በእግዚአብሔር ቤት ሳይቀር በማስመሰል በአስመሳይነት እኛን ለመሸንገል ሁሉ ጠልፎ ለመጣል የተዘጋጀውን መልካም ነገር የወሰንበትን በጎ ዕድል ሁሉ እንድናበላሽ ያደርጋልና ወጥመድ ሁልጊዜ ከማጥመድ የሚዘገይና የሚያንቀላፋ ጠላት አይደለም ያለንን ዲያብሎስ። ስለዚህ እኒህ ጠያቂያችን እውነትም ይሄስ ከእግዚአብሔር የተገኘ ምላሽ ነው። ምክንያቱም በሱባኤ ፈጥኖ ምላሽ ማግኘት መቼስ ብዙ ዓመታትም በጾም በጸሎት ተወስነው የሚንገላቱ ሰውነታቸውን ሁሉ ጎድተው የሚኖሩ ስጋቸው ከአጥንታቸው ተጣብቆ አጥንታቸው እየተቆጠረ የላመ የጣመ ሳይበሉ ሳይጠጡ የሚኖሩ ወዳጆች የእግዚአብሔር ወዳጆች ብዙዎች ናቸውና እኛ ደግሞ እንደፈለገን ኃጢአት ሳይቀር ዓለሙን ስናተራምስ ቆይተን ለ7 ቀን በምንቆይበት ሱባኤ ይህን ያህል መልስ አገኘን ብለን በአንድ ጊዜ ጮቤ የምንረግጥበትን እድል አይኖርም። እግዚአብሔር በእርግጥ ወዳጆቹ ቅርብ ነው። ንጹሕ ልብ ላላቸው ሰዎች በደቂቃም በቅጽበታዊ ሰዓትም ሊመጣ ይችላል። እንደገና ደግሞ እግዚአብሔር የራሱን ምስጢር ለመግለጽ ደግሞ ዝም ብሎ እንኳንስ በወዳጁ ቀርቶ በኃጢአተኛም ላይ አድሮ ስራ ሊሰራ ይችላል እግዚአብሔር። ከዚህ አንጻር ይህንንም ስንል እግዚአብሔር ለእኛም የቅርብ አምላክ አይደለም ማለታችን ሳይሆን ግን ይህን የተረዱበት አግባብ እንዴት ነው የሚለውን ነገር በውስጥ መስመር ተገናኝተን መነጋገር አለብን። ከዚያ በኋላ እንግዲህ አይ ያሰቡትን መቀጠል አለብዎት ወይስ ደግሞ በሱባኤ መልክ ይሄን ያዩትን ራእይና ወደ እርስዎ የመጣውን መልእክት ተቀብለው በዚህ መንገድ መሄድ አለብዎት? ለበለጠ መረዳዳትና መመካከር መገናኘት አለብን። አደገኛ ፈተና ላይ እንዳይወድቁ ከአሁኑ ማሰብ ያስፈልጋል። ብዙ ሰዎች መንፈሳዊ በሚመስል ነገር በጣም አደጋ ላይ የወደቁ እንዳሉ እኛ ራሳችን ብዙ መረጃ ስላለን ማለት ነው። እና አምላከ ቅዱሳን እሱ ለወዳጆቹ የሚያውቅበትና ሁሉን ነገር ምቹ የሚያደርግ የእኛንም ዓይነ ሕሊናችን እያበራ በጨለማ ጉዞ ሳይሆን በብርሃን እንድንመላለስና በቀጥተኛ መንገድ እንድንሄድ ሁሉ የሚመራ አምላክ ስለሆነ የእግዚአብሔር ጠብቆት አይለዮት። አሜን።